በአለባበስ በፍቅር መጣል ይቻላል? አለባበስሽ ስለ አንቺ ብዙ ነገሮችን ይናገራል። ወንድ ልጅ ከርቀት አይቶ ስለ አንቺ እንዲያስብና እንዲቀርብሽ የማድረግ ትልቅ አቅም አለው። ዛሬ ከኔ ከእህትሽ ጋር ስለ አለባበስና የፍቅር ግንኙነት እናወራለን። አብራችሁን ቆዩ። ሰላም ሰላም፣ ውድ የናፊዳርቱ ቤተሰቦቼ እንደምን አላችሁልኝ? እኔ በጣም ደህና ነኝ። ዛሬ ደግሞ በሰማችሁት ቆንጆ በሆነ ሀሳብ ተመልሼ መጥቻለሁ። ስለ አለባበስ ነው የምናወራው። ቪዲዮን like በማድረግ እንጀምር። Like አረጋችሁ? እሺ፣ በጣም አመሰግናለሁ። ያው ስለ አለባበስ ብዙ ነገር ማውራት ይቻላል፣ ብዙ ርቀት መሄድ ይቻላል አይደለ? ግን ደግሞ ከፍቅር ግንኙነት ጋር አያይዤ ወሳኝ የሆኑ ነገሮችን እነግራችኋለሁ። አለባበስ ያው ብዙ ነገሮችን ያወራል፣ ስለኛ ብዙ ነገሮችን ይናገራል። ከርቀት ሰው አይቶን የሆነ አይነት image እንዲፈጠርበት የማድረግ ትልቅ አቅም አለው። ብዙ ነገሮችን ይገልጻል። እንደዚህ ብዙ ነገሮችን ስለኛ የሚገልጸው አለባበስ ላይ ደግሞ መጠንቀቅ ብልሃት ነው አይደለም? ሰዎች ከርቀት አይተውን ስለኛ ጥሩ ነገር ብቻ እንዲያስቡ፣ መልካም ነገር እንዲያስቡ፣ ከዛ ደግሞ እኛን ለመቅረብ ፍላጎትም እንዲያድርባቸው የሚያደርግ ነገር ነው። በተቃራኒው ደግሞ ከርቀት አይተውን ብለው ስለኛ negative የሆነም ነገር እንዲያድርባቸው የሚያደርግ ነው። ስለዚህ እኛ በተቻለን አቅም ጥሩ ነገር ስለኛ እንዲያድርባቸው፣ ሰዎች ለእኛ ጥሩ የሆነ positive የሆነ አመለካከት እንዲኖራቸው የሚያደርጉ አለባበሶችን መጠቀም ጥሩ ነገር ነው። በስራ ቦታ ሊሆን ይችላል፣ በፍቅር ግንኙነት፣ ከጓደኞች ጋር፣ በአጠቃላይ ህይወታችን ጥሩ የሚባለው መልካም የሚባለው በሰዎች ዘንድ እንደውም ተቀባይነት የሚያስገኝልን አለባበስ ምን አይነት ነው የሚለውን እናወራለን። ይህንን ስል እንደየቦታው ይለያያል አለባበስ አይደለ? እንደየቦታው እንደ እምነታችን እንደ ባህላችን የሚለያይ ነው። ያው እኛ ያለነው ኢትዮጵያ ውስጥ ስለሆነ እንደ ኢትዮጵያዊ እንደ ባህላችን ምን አይነት አለባበስ ብንከተል የተሻለ ነው፣ ምን አይነት አለባበስ ብንጠቀም የበለጠ ሳቢና ማራኪ እንደሚያደርገን እናያለን። እንደምንሄድበት ቦታ የምንለብሳቸው አለባበሶችም ይለያያሉ አይደለ? ትምህርት ቤት የምንጠቀመው፣ ስራ ቦታ የምንጠቀመው፣ ከጓደኞቻችን ጋር ስንሆን የምንጠቀመው ይለያያል አይደለ? አንዳንድ ቦታዎች እንደውም dress code ሁሉ አላቸው አይደለ? የምንገኝባቸው event ኦች፣ የተለያዩ ፕሮግራሞች እንደዚህና እንደዚህ ነው መልበስ ያለባችሁ የሚሉ፣ ቀሚስ፣ heel ጫማ፣ እንደዚህ ሱፍ በቆዳ ጫማ ምናምን የሚሉ መስፈርቶች ያሏቸው ቦታዎችም አሉ። ስለዚህ እንደ ቦታው እንደምንሄድበት ቦታ የምንለብሰውን አለባበስ በዛው ልክ መለወጥም መቀያየርም ይኖርብናል። በነገራችን ላይ አለባበስ አንደኛው የ confidence መገለጫ ነው አይደለ? የምንለብሰው ልብስ ጥሩ እንዲሰማን የማድረግ ትልቅ አቅም አለው። የምንለብሰውን ልብስ እኛ ከወደድነው ያምርብኛል ብለን ካመንን በጣም ነው ደስ የሚለን እና ፊታችን ላይ ይታያል፣ አረማመዳችን ላይ ይታያል። በቃ ደስ ብሎን ነው walk የምናደርገው እና ይሄ ደግሞ ሌሎች ሰዎች ላይ ይጋባል። Confidence ነው እና ሌሎች ሰዎች እንደዚሁ አይተውን ያ ስሜት እንዲጋባባቸው እና እነሱም wow ሲያምር፣ wow ደስ ስትል፣ አምሮባታል፣ ዘንጣለች እንዲሉ ያደርጋል፣ ያስገድዳል ማለት ነው የሚጋባ energy ስለሆነ። እንደ አጠቃላይ ግን ምን አይነት አለባበሶችን ብትለብሺ የተሻለ እንደሆነ ከሰዎች ጋር ባለሽ ግንኙነት፣ በስራ፣ በአጠቃላይ ህይወትሽ ጥሩ የሆነን impression በሰዎች ላይ መፍጠር እንደሚያስችልሽ ቀጥሎ እነግርሻለሁ። የመጀመሪያው ነገር ምቾት ነው። በምቾት ጉዳይ ላይ በፍጹም መደራደር የለብሽም። ምንም አይነት ልብስ ስትለብሺ፣ ምንም አይነት አለባበስን ስትጠቀሚ መጀመሪያ ልታዩ የሚገባው ነገር ምቾት ነው። ያው እኛ ሴቶች ውበትን እናስቀድማለን አይደለ? ብዙ ጊዜ ተመቸን አልተመቸን በኋላ ላይ የምናየው ነገር ነው። በቃ ያምራል ከተባለ ዝም ብለን ለመልበስ ለመግዛት ነው የምንሮጠው የምንፈልገው እና ግን እሱ ትክክል አይደለም። የሚመቸን ካልሆነ ከሰዎች ጋር ያለንን ግንኙነት ይረብሽብናል። የሚመቸንን ልብስ ካልተጠቀምን ከሰዎች ጋር ያለንን relationship ያበላሽብናል። በቃ የምናስበው ስለ ልብሳችን ነው። ከፍ አለ ዝቅ ላድርግ ትላላችሁ፣ እንደዚህ ያልተመቸኝም አስሬ ታስተካክላላችሁ ምናምን ነገር እና እነዚህ ነገሮች ደግሞ conversation ኑ ላይ፣ ወሬው ላይ፣ ከሰዎች ጋር ያላችሁ ቆይታ ላይ ትኩረት እንዳታደርጉ እንቅፋት ይሆንባችኋል ማለት ነው። ስለዚህ በተቻላችሁ መጠን ሁልጊዜም የሚመቻችሁን አለባበስ ለመምረጥ ሞክሩ። በተለይም ደግሞ የፍቅር ግንኙነት ላይ በቃ የማይመች አለባበስ መጀመሪያ ቀጠሮ ላይ በቃ over አጋናችሁ ትልቅ ትኩረት ትሰጡትና በቃ የማይመች አለባበስ ለብሳችሁ ሄዳችሁ ምንም ሳታወሩ ምንም ሳትተዋወቁ ትመጣላችሁ። ትኩረታችሁ ያለው ልብሳችሁ ላይ ስለሚሆን ማለት ነው። ስለዚህ please please እንደዚህ አይነት ነገሮችን አታድርጉ። የማይመቻችሁን ነገር ምርጫ ውስጥ አታስገቡ። በነገራችን ላይ ዛሬ ስለ አለባበስ ስናወራ ዋናው ነገር አለባበስ ነው፣ በቃ የፍቅር ግንኙነት ላይ ምንም ነገር ላይ ዋናው አለባበስ ነው እያለን አይደለም። ግን first impression ነው፣ ትልቅ አቅም አለው። ሰዎች አይተውን ጥሩ ልጅ ናት፣ ሰዎች አይተውን ስነ ስርዓት ያላት ልጅ ናት፣ ሰዎች አይተውን አይ ዱርዬ ናት ይች ልጅ ምንም ስርዓት የላትም እንዲሉን ያደርገናል። ስለዚህ ሰዎች ውስጥ በተቻለን አቅም ጥሩ impression ነው እንጂ መጥፎ impression መፍጠር የለብንም አይደለም። እንዳዩን ስለኛ ጥሩ ነገር እንዲሰማቸው ነው እንጂ መጥፎ ነገር እንዲሰማቸው አንፈልግም። ሁላችሁም እርግጠኛ ነኝ እንደዚህ እንደምትፈልጉ። ስለዚህ በተቻለን አቅም እኛ በምንችለው ልክ አለባበሳችን ላይ መጠንቀቅና በሰዎች ዘንድ ጥሩ የሆነ impression መፍጠር ተገቢ ነው ብዬ አስባለሁ። ሁለተኛው ነገር ንጹህና የሚያምርብሽን ልበሺ። አዎ፣ ንጽህና ግድ ነው። ራሳችንን መጠበቅ አለብን። ንጹህ መሆን አለብን። በቻልነው ሁሉ ልብሳችንም በቻልነው ሁሉ ንጹህ መሆን አለበት። ምንም ድርድር ውስጥ የሚገባ አይደለም ይሄ። ከዛ ሲቀጥል ደግሞ የሚያምርብሽን ልበሺ። የሚያምርብሽ ነገር እንግዲህ የሚወሰነው እንደ ራስሽ ነው፣ እንዳለሽ የሰውነት ቅርጽ፣ እንደ ቁመትሽ ነው የሚወሰነው እና አንቺ እንደምትወጃቸው style ኦች፣ color ምርጫሽ፣ እነዚህ በአንቺ የሚወሰኑ ናቸው። ግን ደግሞ የሰዎችንም አስተያየት መቀበል መስማት ይኖርብሻል። ምንም አይነት ልብስ ቢሆን፣ ማንም ብትለብሰው፣ የምትወጃት ጓደኛሽ፣ የምታውቂው ታዋቂ ሰው ቢለብሰው፣ ምን ውድ ቢሆን፣ ፋሽን ቢሆን ከአንቺ ከሰውነትሽ ጋር ካልሄደ አያምርብሽም። በቃ አያምርም። ይህንን መቀበል አለብሽ። የሆነ ነገር የሆነ ሰው ስላደረገው ለመልበስ እንሞክራለን፣ ግን የሰውነት ቅርጼ ምን አይነት ነው፣ ከኔ ጋር የሚሄዱ ልብሶችስ ምን አይነት ናቸው የሚለውን ማወቅ ትልቅ እውቀት ነው። በቃ ያንን ካወቅሽ በራስሽ ሰውነት ልክ fit የሚያደርጉ ልብሶችን ስትመርጪ በጣም ነው የሚያምርብሽ እና ምንም ነገር አንቺ ላይ ካላማረ በቃ አይሆንም፣ አያምርም ብለሽ ነው መተው ያለብሽ። ማንም ሰው ቢገዛ ውድም ቢሆን ፋሽንም ቢሆን ማለት ነው። ስለዚህ በተቻለሽ መጠን የሚያምርብሽን መምረጥ ላይ ብልህ ሁኚ። ሰውነት ቅርጽሽን ማወቅና ምን ከኔ ጋር ይሄዳል፣ እንዴት ላድርግ የሚለውን ማለት ነው። እዚህ ጋር አንድ ማለት የምፈልገው ነገር ልብስን መጀመሪያ አንቺ ራስሽ ስትለብሹ ካልወደድሽው በቃ አያምርም ማለት ነው። ምክንያቱም መጀመሪያ አንቺ ነሽ ልትወጂው የሚገባው። አንቺ ወደሽው ደስ ካለሽ ያ ደስታ ነው ወደ ሌሎች እየተጋባ confidence እየሰጠሽ ሰዎችም wow ሲያምር ምናምን እንዲሉሽ የሚያደርገው ማለት ነው። ስለዚህ መጀመሪያ አንቺ ስትለብሺው በዛ ልክ የምትወጂውን፣ ምቾት የሚሰጥሽን፣ የሚያምርብሽን ልብስ መምረጥ ላይ የመጀመሪያው ኃላፊነት፣ የመጀመሪያው ባለድርሻ አንቺ ነሽ። ከዛ ሲቀጥል ደግሞ የሰዎችን አስተያየት መስማት ጥሩ ነው። ይሄ ልብስ ያምርብሻል፣ ይሄ color ከአንቺ ጋር ይሄዳል የሚሉሽን ነገር መስማትና አንቺም በዛ ልክ ራስሽን shape ማድረግ፣ ይሄ ነገር ያምርብኛል፣ ይሄንን ላድርግ የሚሉ ነገሮችን መውሰድ በጣም ተገቢ ነው። ምክንያቱም ሰዎች ከኛ ደግሞ የተረፈውን ከኛ ውጭ ያለውን ነገር ደግሞ በደንብ አድርገው observe ስለሚያደርጉና ስለሚያዩ ማለት ነው። ስለዚህ ሁለተኛው ነገር የሚያምርብሽንና ንጹህ የሆነን ነገር ልበሽ። ሶስተኛ፣ እንደምትሄጂበት ቦታ አለባበስሽን ቀይሪ። አዎ፣ ሁል ጊዜ አንድ አይነት አለባበስ እየተጠቀምሽ አይሆንም። ሰርግ ስትጠሪ የምትለብሽው አለባበስ አለ። ከጓደኞችሽ ጋር ስትሆኚ እንዳልኩት ቅድም የሆነ event ላይ ስትሄጂ የራሱን dress code ሊኖረው ይችላል። በቃ አይደለ ብዙ ቦታዎች፣ የእምነት ቦታዎች ላይ ስትሄጂ ብዙ ቦታዎች ላይ መከተል ያለብሽ የአለባበስ ስነስርዓቶች አሉ። ስለዚህ እነዛን መከተል የግድ ያስፈልጋል። ትምህርት ቤት ስትሄጂ፣ ስራ ቦታ ስትሄጂ የምትጠቀሚያቸው አለባበሶች አሉ። ስራ ቦታ ስትሄጂ ዝንጥ ብለሽ የምትሄጂበትን ልብስ ትምህርት ቤት ስትሄጂ ብትለብሺው weird ነው የምትሆኚው። እንዴ ማና ምን ሆና ነው ምናምን ነው የምትባዪው። Like ትምህርት ቤት ደግሞ wow ሁሉም ሰው ተስማምቶ ሲያምርብሽ ያለሽን ልብስ ስራ ቦታ ለብሰሽው ብትሄጂ አይሆንም አይደለ? ሰርግ ቤት በቃ በጣም አምሮብሻል ዛሬ የተባልሽውን ልብስ ደግሞ ሌላ ቦታ normal ከጓደኞችሽ ጋር ስትገናኝ ብትለብሽ weird ነው የሚሆነው። እንደ ቦታው ነው ሁሉም አለባበስ sense የሚሰጠው እንደ ቦታው ነው። ስለዚህ በተቻለሽ መጠን ቦታው ምንድን ነው፣ የምሄድበት ቦታ የት ነው፣ ለዛ ደግሞ ምን አይነት አለባበስ ጥሩ ነው የሚለውን ነገር ማየትና ብልህ መሆን፣ ከቦታው ጋር አብሮ fit የሚያደርጉ ከጓደኞችሽ አብረሻቸው ከምትሄጃቸው ሰዎች ጋር ተመሳሳይ የሆነ የሚቀራረብ በአንቺ style፣ በአንቺ touch፣ በአንቺ ምቾት መስጠት ግን የሚቀራረብ አብሮ የሚሄድን ነገር መልበስ በጣም አሪፍ ነገር ነው። ምክንያቱም environment ኡ factor ስላለው ማለት ነው። ስለዚህ አካባቢሽ ላይ አይተሽ የምትሄጂበትን ቦታ ወስነሽ ከዛ ጋር ምን ይሄዳል የሚለውን መምረጥ በጣም ትልቅ ነገር ነው። በመጨረሻም overdress አታድርጊ። ማለት ከመጠን በላይ መልበስ ነው የሚባለው። ትክክለኛ ቃሉን እርግጠኛ አይደለሁም፣ ግን በቃ አሁን ለምሳሌ የፍቅር ግንኙነት ላይ በተለይም ደግሞ ከወንድ ልጅ ጋር ቀጠሮ ስትይዢ ለመገናኘት የመጀመሪያ ቀጠሮ፣ ሁለተኛ ቀጠሮ፣ ሶስተኛ ቀጠሮ በቃ ቀሚስ ለብሰሽ ምናምን እንትን ብለሽ ምናምን ለምን እንዴ? ገና እኮ እየተዋወቃችሁ ነው፣ ገና እየተግባባችሁ ነው። ያን ያህል አስፈላጊ አይደለም። እውነትም እንደዛ ከሆንሽ አንቺ በ normal ህይወትሽ እንደዛ ቀሚስ የምታረጊ ምናምን አይነት ሴት ከሆንሽ it's okay፣ በቃ normal ልብስሽ ነው። ግን ከዛ ውጭ ሆነሽ ግን እዛ ቀጠሮ ላይ ለመገኘት እንደዛ ፊልሞቻችን ላይ እንደምናየው ማለት ነው፣ በቃ ምሳ ስትጋበዝ ቀሚሷን ወይ ራት ስትጋበዝ ምናምን ብዙም ጥቅም የለውም። Overdress ማድረግ ነው በቃ ከሚፈለገው በላይ ቀድመሽ እንትን ማለት ነው። ያ አስፈላጊ አይደለም። ለመተዋወቅ በምትሄጂበት ርቀት ላይ ዘንጠሽ ሂጂ። አትዘንጪ አይደለም እኮ፣ ዘንጠሽ ሂጂ። ግን ሁሌ በምትጠቀሚያቸው ነገሮች መዘነጥ ይቻላል አይደለ? Over ማድረግ በቃ like ሰርግ ቤት like የሆነ special ቀን ሲኖርብሽ እንደምትለብሹ ምናምን ሆነሽ መሄድ አይጠበቅብሽም። ያ አንቺ አይደለሽም። በቃ አንዳንድ ጊዜ በቃ የሆነ fake የሆነ date ነው የሚሆነው እና እንደዛ ማድረግ ብዙ ጥሩ አይደለም። በቃ እሱ ከትልቁ አትጀምሪ። በቃ ቀስ እያለ እያየሽ እያየሽ ይሄድ እስኪ አይደለም። ስለዚህ በተቻለሽ መጠን normal የሆነ አለባበስሽን ተጠቅሚ። ከዛ ግን መዘነጥ ምንም ክፋት የለውም። ዘንጪ።
አታብዡ። በቃ ይሄ በጣም የተጋነነ ምናምን አይነት ነገር romantic ነገሩ ይደርሳል፣ የትም አይሄድብሽም። በጊዜ ሂደት የሚመጣ ነገር ነው እና መጀመሪያዎቹ ጊዜያቶች ላይ normal ሆነሽ ግን ዘንጠሽ ለመሄድ ሞክሪ። ስለዚህ አለባበስን በተመለከተ ይህን ያህል ካወራን፣ እንደ ኢትዮጵያ እንደ ሀገራችን ደግሞ በተቻለን አቅም ሁላችንም ስርዓት ያለውን አለባበስ ደግሞ ብንለብስ የተሻለ ነው። እኔም በፌስቡክ page ይህን ቪዲዮ ለመስራት ሳስብ አለባበስን በተመለከተ ጥያቄ ጠይቄ ነበር። ወንዶችን ምን አይነት አለባበስ ትወዳላችሁ? ሴት ልጅ እንዴት ስትለብስ ነው ደስ የሚላችሁ ብዬ ጠይቄ ነበረ። እንደ አጠቃላይ ጨመቅ አድርጌ ሳመጣላችሁ ስነ ስርዓት ያለው አለባበስ ስትለብስ ደስ ይለናል ነው ያሉኝ። እንደዚህ ትልበስ እንደዚህ ይሁን ምናምን ሳይሆን majority ው ስነ ስርዓትን more በቃ ስርዓት ያለው አለባበስ እንደዚህ አይተነው ይሄ የማይረብሽ አለ አይደለ? እንደዚህ አይተነው በቃ ስርዓት ያለው ምንም weird የሆነ ነገር የሌለው፣ ጥሩ ያልሆነ impression የማይፈጥር፣ ጥሩ ያልሆነ አለባበስ፣ ጥሩ ያልሆነ impression የማይፈጥር፣ ይልቁኑ ደስ የሚል በቃ ስርዓት ያለው ልብስ ብለውኛል። እና እስኪ እናንተ ምን ታስባላችሁ? Comment ላይ ሀሳባችሁን ጻፉልኝ። ምን አይነት አለባበስ ነው የምትጠቀሙት? ምን አይነት አለባበስ ይመቻችኋል? ይህንንም ጨምራችሁ ጻፉልኝ። እዚህ ድረስ መታችሁ ቪዲዮን ስለተመለከታችሁት በጣም አመሰግናለሁ። ከወደዳችሁት like እና share ማድረግ እንዳትረሱ። በቀጣይም እንደዚሁ በሌላ ቆንጆ በሆነ ቪዲዮ እንገናኛለን። እስከዛው subscribe ያላደረጋችሁ subscribe በማድረግ ተቀላቀሉ። ሁላችሁንም ወዳችኋለሁ። ቻው።